ከፍተኛ የጦር በጀት ያላቸው 10 የአፍሪካ ሀገራት በደረጃና በዓለም የሀገራችን አስገራሚው ደረጃ። በዛሬው ዝግጅታችን ከዝነኛው ስታቲስታ ያገኘነው ሀገራችን ኢትዮጵያን ጨምሮ ከፍተኛ የጦር በጀት ያላቸው 10 የአፍሪካ ሀገራትን በደረጃ የምናስቃኛችሁ ይሆናል። በቆይታችንም ሀገራችን ኢትዮጵያን ጨምሮ በዚህ ዝርዝር የተካተቱ የአፍሪካ ሀገራት እነማን እንደሆኑና በስንተኛ ደረጃ ላይ እንደሚገኙ፣ የማይታመን ዓመታዊ ወታደራዊ በጀታቸውን፣ ሀገራቱ ምን ያህል አስደናቂ ወታደሮች እንዳላቸው፣ ጦር ኃይሎቻቸውን ጨምሮ ስለ እያንዳንዱ ሀገር ወታደራዊ ኃይል የተለያዩ አስደናቂና አስገራሚ መረጃዎችን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ የሆኑ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ዲኤምሲ ሪል ስቴት። ከ27 ዓመታት በላይ በግንባታ ስራ የምናውቀው ዲኤምሲ አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነችው በለቡ መብራት ከስቱዲዮ እስከ ባለ አራት መኝታ ቅንጡ አፓርታማዎችንና የንግድ ሱቆችን ለሽያጭ አቅርበዋል። ዘመኑ ባመጣው ቴክኖሎጂ የአልሙኒየም formwork construction በፍጥነት የሚገነቡት ቤቶቻችን ውበትና ጥራትን የተጎናጸፉ ናቸው። መኖሪያ ቤቶችን 10% ቅድመ ክፍያ ብቻ በመክፈል ከ600 ሺህ ብር ጀምሮ እንደየምርጫው ቤቶን ይረከቡ። እኚህ አፓርትመንቶቻችን አምስት ሊፍት የተገጠመላቸው፣ አምስት መዋኛ ገንዳ እንዲሁም የተንጣለለ መንደር ያላቸው ሲሆን፣ በተጨማሪም የንግድ ሱቆቹ ከ28 ካሬ እስከ 103 ካሬ ድረስ ከ800 ሺህ ብር ብቻ ጀምሮ በመክፈል አሁኑኑ የራስዎ ያድርጉ። በተጨማሪም በየትኛውም የግንባታ ሂደት ላይ ያለ አትርፈው መልሰው ለሶስተኛ ወገን መሸጥ ይችላሉ። ለበለጠ መረጃ እንዲሁም ለ site ጉብኝት ቀጠሮን ለማስያዝ 09 12 03 54 89 እንዲሁም 0920350599፣ በተጨማሪም 0927370549 ይደውሉልን። ዲኤምሲ ሪል ስቴት። በዓለም አቀፍ ደረጃ የመከላከያ በጀት እንደ አውሮፓውያን አቆጣጠር በ14 ዓመታት ውስጥ በተለይም በዘንድሮ 2024 ትልቅ ጭማሪ አሳይቷል። እንደ ዝነኛው ግሎባል ፋየር ዘገባ ከሆነ እየተባባሰና እየተጋጋለ የመጣው የሩሲያና የዩክሬን ጦርነት እንዲሁም በዓለም ላይ ያለው የፖለቲካ ውጥረት ከአምናውም ዘንድሮ በአፍሪካ ወታደራዊ ወጪን አስከትሏል። ሆኖም ግን እንዲህ ሆኖ በርካታ የአህጉራችን ሀገራት ከፍተኛ ቢሊዮን ዶላሮችን በማፍሰስ ወታደራዊ ኃይላቸውን በማጠናከር ላይ ይገኛሉ። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው እንደ ዝነኛው ስታቲስቲክ ድረገጽ ዘገባ በዓመት ለመከላከያ በጀታቸው ከፍተኛ ቢሊዮን ዶላሮችን የሚበጅቱ ኢትዮጵያ የተካተተችበት 10 የአፍሪካ ሀገራትን በደረጃ የምናስቃኛችሁ ይሆናል። አብራችሁን ቆዩ። 10ኛ፣ ኡጋንዳ። በመጀመሪያ በዚህ ዝርዝር በዓመት 934 ሚሊዮን የአሜሪካ ዶላር ለመከላከያ በጀቷ የምትበጅተው ከአፍሪካ ሀገራት በ10ኛ ደረጃ ላይ የምትገኘው ሀገር በምስራቅ አፍሪካ የምትገኘው ኡጋንዳ ናት። በኡጋንዳ በአጠቃላይ 55 ሺህ የሚሆኑ ወታደሮች የሚገኙ ሲሆን ኡጋንዳ ከአፍሪካ ጠንካራ ወታደራዊ ኃይል ያላት ሀገር ናት። ከነዚህ መካከልም 45 ሺህ ወታደሮች በግዳጅ ላይ የሚገኙ ሲሆን ኡጋንዳ ጦር ኃይል፣ አየር ኃይል፣ ባህር ኃይልና ምድር ኃይልን ያካተተ ሲሆን የተቀሩት ወታደሮች በተጠባባቂነት ያሉ ናቸው። ዘጠነኛ፣ ሞሮኮ። በዓመት 1 ቢሊዮን ዶላር ለመከላከያ በጀቷ በመበጀት በአህጉራችን በዘጠነኛ ደረጃ ላይ የምናገኛት አፍሪካዊት ሀገር በሰሜን አፍሪካ የምትገኘው ሞሮኮ ናት። ሞሮኮ የ38 ሚሊዮን ሕዝቦች መገኛ ስትሆን ከነዚህም መካከል 395 ሺህ የሚሆኑት ወታደሮች ናቸው። እኚህም 150 ሺህ ተጠባባቂዎች፣ 200 ሺህ ደግሞ በግዳጅ ላይ ያሉ ወታደሮች ሲሆኑ የሞሮኮ ወታደራዊ ኃይል ሮያል ሞሮኮን ጨምሮ የጦር ሰራዊቶች፣ አየር ኃይል፣ ባህር ኃይል፣ ሮያል ጀንደርሜሪና ሮያል ዘበኛን ያጠቃለለም ነው። በዚህም ሞሮኮ ከአፍሪካ ጠንካራ ወታደራዊ ኃይል ያላት ሀገር ናት።
ስምንተኛ፣ አንጎላ። በመቀጠል በዚህ ዝርዝር ከአፍሪካ ሀገራት በስምንተኛ ደረጃ ላይ የተቀመጠች ሀገር የበለጸገና የተለያዩ የተፈጥሮ አካባቢ ያላት ደቡባዊ አፍሪካዊቷ ሀገር አንጎላ ስትሆን፣ አንጎላ ለመከላከያ በጀቷ በዓመት ወደ 1.1 ቢሊዮን የአሜሪካ ዶላር ገደማ ታወጣለች። ሀገሪቱ በአጠቃላይ 117 ሺህ ወታደራዊ አባላት ያሏት ሲሆን፣ እንደ አውሮፓውያን አቆጣጠር ከ1975 በኋላ የአንጎላ ጦር ኃይሎችን አየር ኃይል፣ ባህር ኃይል በብዛት መጠቀም የጀመረ ሲሆን፣ እኚህ ጦር ኃይሎች በዋነኝነት ከብሔራዊ ፖሊስ የተውጣጡ የሕግ አስከባሪ ኤጀንሲ የሕዝብ ጸጥታና ደህንነትን የሚያስጠብቁም ናቸው። አንጎላ አሁን ላይ ከአፍሪካ ሀገራት ጠንካራ ወታደራዊ አቅም ካላቸው መካከልም የምትመደብ ናት። ሰባተኛ፣ ቱኒዚያ። በመቀጠል በአፍሪካ በምታወጣው የመከላከያ በጀቷ በሰባተኛ ደረጃ ላይ የምትገኘው አፍሪካዊት ሀገር ቱኒዚያ ስትሆን፣ ቱኒዚያ በሰሜን አፍሪካ የምትገኝ የሜዲትራኒያን ባህርና የሰሃራ በረሃን ትዋሰናለች። ሀገሪቱ በአጠቃላይ 101,800 ወታደራዊ አባላት ያሏትና ከነዚህ መካከልም 89,800 የሚሆኑት በግዳጅ ላይ ሲሆኑ የተቀሩትም በተጠባባቂነት ላይ የሚገኙ ናቸው። ሀገሪቱ ባላት ወታደራዊ ጥንካሬ ከአፍሪካ ሀገራት የምትጠቀስ ሀገር ስትሆን፣ ለመከላከያ በጀቷም በዓመት ወደ 1.2 ቢሊዮን የአሜሪካ ዶላር ወጪ ታደርጋለች። የቱኒዚያ ጦር አየር ኃይል፣ ባህር ኃይልና ምድር ኃይልን የሚያጠቃልል ትልቅ ጦር ኃይል ነው። ስድስተኛ፣ ኬንያ። በምስራቅ አፍሪካ የምትገኝ ሀገር ኬንያ በዚህ ዝርዝር ከፍተኛ የጦር በጀት ካላቸው ከአፍሪካ ሀገራት በስድስተኛ ደረጃ ላይ ትገኛለች። ኬንያ ለመከላከያ በጀቷ በዓመት 1.9 ቢሊዮን የአሜሪካ ዶላር በጀት ያላት ሀገር ስትሆን፣ ሀገሪቱ 75,000 ወታደራዊ አባላቶች ያሏት ሲሆን፣ ኬንያ ባላት ወታደራዊ አቅም ከአህጉራችን ስሟ በተደጋጋሚ የሚነሳ አፍሪካዊት ሀገር በመሆኗም ትታወቃለች። የኬንያ ጦር ኃይል፣ አየር ኃይል፣ ባህር ኃይልና ምድር ኃይልን ያካተተም ነው። በሀገሪቱ ከሚገኙ 75 ሺህ ወታደሮች መካከል 50 ሺህ የሚሆኑት በግዳጅ ላይ የሚገኙ ሲሆን 25 ሺህ በተጠባባቂነት ላይ ናቸው። አምስተኛ፣ ደቡብ አፍሪካ። አፍሪካዊት ሀገር ደቡብ አፍሪካ በአፍሪካ እጅግ ከበለጸጉ ሀገራት መካከል አንዷና ዋነኛዋ ናት። የደቡብ አፍሪካ ዓመታዊ የመከላከያ በጀት 3 ቢሊዮን የአሜሪካ ዶላር በመሆኑ በዚህ ዝርዝር በአምስተኛ ደረጃ ላይ ይገኛል። ደቡብ አፍሪካ በአጠቃላይ 150,585 ወታደራዊ አባላቶች ያሏት ሲሆን እኚህም 71 ሺህ በስራ ላይ ያሉ፣ 50 ተጠባባቂዎች ናቸው። የደቡብ አፍሪካ ጦር ሰራዊት አየር ኃይል፣ ባህር ኃይልና ወታደራዊ ጤና አገልግሎትን ጨምሮ የደቡብ አፍሪካ ብሔራዊ መከላከያ ሰራዊትንም ያቀፈ ነው። አራተኛ፣ ናይጄሪያ። ከፍተኛ የጦር በጀት ካላቸው የአፍሪካ ሀገራት በዚህ ዝርዝር በአራተኛ ደረጃ ላይ የተቀመጠች ሌላኛዋ ሀገር ምዕራብ አፍሪካዊቷ በአፍሪካ በሕዝብ ብዛትና በትልቅ ኢኮኖሚ የምትታወቅ ሀገር ናይጄሪያ ስትሆን፣ ናይጄሪያ በዓመት 3.4 ቢሊዮን የአሜሪካ ዶላር ለመከላከያ በጀቷ ትበጅታለች። በአፍሪካ ጠንካራ ወታደራዊ አቅም እንዳላት የሚነገርላት ናይጄሪያ በድምር 280 ሺህ ወታደራዊ አባላት ያሏት ሲሆን ከነዚህ መካከልም 230 ሺህ በግዳጅ ላይ ያሉና 50 ሺህ የሚሆኑት ደግሞ በተጠባባቂነት ላይ የሚገኙም ናቸው። ሶስተኛ፣ ሊቢያ። በዚህ ዝርዝር ከአፍሪካ 3.6 ቢሊዮን የአሜሪካ ዶላር የመከላከያ በጀት በማውጣት በሶስተኛ ደረጃ ላይ የምትገኘው በሰሜን አፍሪካ የምትገኘው ሀገር ሊቢያ ናት። ሊቢያ በስራ ላይ የሚገኙ 32 ሺህ ወታደራዊ አባላትና 100 ሺህ ተጠባባቂ ወታደሮች ያሏት ሲሆን በአጠቃላይ የሀገሪቷ ወታደሮች ብዛት 132 ሺህ መሆኑን ከግሎባል ፋየር የተገኘው መረጃ ያስረዳል። ሀገሪቷ ጠንካራ የሆነ ወታደራዊ አቅም ያላትና ለወታደራዊ በጀቷም በዓመት 3.6 ቢሊዮን ዶላር የምትበጅት ሀገር ነች። ሁለተኛ፣ ግብጽም።
በዚህ ዝርዝር በዓመት 4.4 ቢሊዮን ዶላር ከፍተኛ የጦር በጀት በመበጀት ከአፍሪካ በሁለተኛ ደረጃ ላይ የምትገኘው ሀገር በሰሜን ምስራቅ አፍሪካ የምትገኘው ግብጽ ነች። ግብጽ ባላት ወታደራዊ ብዛት ከአፍሪካ አህጉራችን በአንደኛ ደረጃ ላይ የምትገኝ ሲሆን በአጠቃላይ 1.2 ሚሊዮን ወታደራዊ አባላት እንዳሏት ይነገራል። ከነዚህ መካከልም 400 ሺህ የሚሆኑት በግዳጅ ላይ ያሉና 300 ሺህ ተጠባባቂዎች ናቸው። የግብጽ ጦር የግብጽ ጦር ኃይሎችን ያቀፈ ሲሆን ከነዚህም ውስጥ ጦር ሰራዊት፣ አየር ኃይል፣ ባህር ኃይል፣ አየር መከላከያ ሰራዊትና የድንበር ጠባቂ ኃይል ይገኙበታል። ግብጽ በዓለም ካሉ ጥንታዊና ከፍተኛ ተጽዕኖ ፈጣሪ ስልጣኔዎች አንዷ ግብጽ ነች። አንደኛ፣ አልጄሪያ። በመጨረሻም አልጄሪያ በዚህ ዝርዝር ከአፍሪካ ከፍተኛ የጦር በጀት ካላቸው ሀገራት መካከል በአንደኛ ደረጃ ላይ የምትገኝ ሲሆን ሀገሪቷ በአጠቃላይ ለወታደራዊ በጀቷ በዓመት ወደ 10 ቢሊዮን ዶላር ገደማ እንደምትበጀት ከስታቲስታ የተገኘው መረጃ ያስረዳል። በሰሜን አፍሪካ የምትገኘው በአፍሪካ በቆዳ ስፋቷ ትልቋና በዓለም 10ኛው ሀገር አልጄሪያ የህዝብ ብዛቷ 4.7 ሚሊዮን ሲሆን ከዚህ ውስጥም 610 ሺህ የሚሆኑት ወታደሮች መሆናቸው ይነገራል። አልጄሪያ ጦር ኃይል ከአፍሪካ ጠንካራ ከሚባሉት ውስጥ የሚመደብ ሲሆን አገሪቷ አየር ኃይል፣ ባህር ኃይልና ምድር ኃይልን ያካተተ ጠንካራ ጦር ኃይል አላት። ውድ ቤተሰቦቻችን፣ እንደ ስታቲስታ መረጃ ከፍተኛ የጦር በጀት ካላቸው ከአፍሪካ ሀገራት መካከል ሀገራችን ኢትዮጵያ ከ1 እስከ 10 ደረጃ ያልተሰጣት ሲሆን ነገር ግን ኢትዮጵያ በዓመት ለመከላከያ በጀቷ በምታወጣው 538 ሚሊዮን ዶላር በጀት በ13ኛ ደረጃ ላይ ተቀምጣለች። ሀገራችን ኢትዮጵያ ባላት ጠንካራ ወታደራዊ ኃይል በግንባር ቀደምትነት የምትጠቀስ ሀገር ስትሆን ካላት 120 ሚሊዮን ሕዝብ በድምሩ 162 ሺህ የሚሆኑት በሰራዊት አባልነት ታቅፈዋል። ከነዚህም ሙሉ በሙሉ በግዳጅ ላይ የሚገኙ ናቸው። የኢትዮጵያ ጦር ሰራዊት አየር ኃይል፣ ባህር ኃይልና ልዩ ኃይልን ያካተተ የኢትዮጵያ ብሔራዊ መከላከያ ሰራዊት ነው። ውድ የሁሉ ዴይሊ ተመልካቾች፣ የዛሬው ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። ሰላም ለሀገራችን ኢትዮጵያ ይሁን።